ደረጃውን ጠብቆ የተሰራው የቀዳማዊ እመቤቷ አስደማሚ ፕሮጀክት። በዛሬ ዝግጅታችን በርካቶችን ተጠቃሚ የሚያደርግ ደረጃውን ጠብቆ የተሰራ የቀዳማዊት እመቤቷ አስደማሚ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም ይህ ምናልባትም ከምስራቅ አፍሪካ የመጀመሪያው ይሆናል የተባለው አስደማሚ ፕሮጀክት ምን እንደሆነ፣ የት አካባቢ እንደተገነባ፣ ፕሮጀክቱ ለምን አገልግሎት እንደሚውልና ስለዚህ ግዙፍ ፕሮጀክት የተለያዩ አነጋጋሪ የሆኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። በብዙ ውጥረት ውስጥ ያለችው ሀገራችን ኢትዮጵያን የሚከብዱ ከባባድ ችግሮቿን ይዛ ባለችበት ወድቃ አልቀረችም። በዚህም ሀገራችን ተንገዳግዳም ቢሆን የተለያዩ ሜጋ ፕሮጀክቶችን በመገንባት ለበርካቶች የስራ ዕድል መፍጠር የቻለች ሲሆን፣ እንዲሁም ሀገራችን ኢትዮጵያ በኢኮኖሚ ከአህጉራችን አፍሪካ የምትጠቀስ ሀገር ናት። ኢትዮጵያ መሰረተ ልማቶቿን ለማስፋፋት፣ የስራ ዕድል ለመፍጠርና ድህነትን ለማጥፋት በርካታ ግዙፍ ግንባታዎችን ገንብታ ዜጎቿን የዘርፉ ተጠቃሚ እያደረገቻቸው ሲሆን፣ አሁንም ሀገሪቱ የተለያዩ ሜጋ ፕሮጀክቶችን ጀምራ በአስገራሚ ሁኔታ በፍጥነትና በጥራት እያገባደደቻቸው ትገኛለች። በተለይም ኢትዮጵያ ሀገራችን በተፈጥሮ ሀብቶች እጅግ የበለጸገች ሀገር መሆኗ ለትላልቅ ግዙፍ ፕሮጀክቶች ምቹ አድርጓታል። በዚህም ታዲያ ሀገራችን እንኳን ለራሷ ለጎረቤት ሀገራትን ብሎም ደግሞ ለመላው አፍሪካ የምትተርፍ ተምሳሌት የሆነች ኩሩ ሀገር መሆኗን ችላለች። በሀገራችን ኢትዮጵያ ከቅርብ ዓመታት ጀምሮ የተለያዩ ታሪካዊ እንዲሁም ሀገራዊ ሜጋ ፕሮጀክቶች በመገንባት ላይ ሲሆኑ፣ በግንባታ ላይ ያሉ ግዙፍ ፕሮጀክቶችን ጨምሮ በፍጥነትና በጥራት ለመጨረስ በከፍተኛ ትኩረት እየተሰራ ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ፣ በክልል ከተሞች በገበታ ለሀገር የተሰሩም ትላልቅ ፓርኮች፣ ሪዞርቶችና የተለያዩ አስደናቂ የቱሪስት መዳረሻዎችንና በቅርብ በከተማችን አዲስ አበባ እየተሰሩ ያሉ የተለያዩ ሀገራዊ ፕሮጀክቶችን እንደ ማሳያ መመልከት እንችላለን። እንደዚህ አይነት ትላልቅ ሜጋ ፕሮጀክቶች መሰራታቸው ለሀገራችን ኢኮኖሚ ብሎም ደግሞ ለስራ አጥነት ያለው ሚና እጅግ በጣም ትልቅ ነው። ይህ ብቻም ሳይሆን መሰል ፕሮጀክቶች እንደ ኢትዮጵያ ላሉ ሀገራት ከገጽታ ግንባታ ጎን ለጎን ሀገራችን ኢትዮጵያ ምንም ነገር የማድረግ አቅሟን የሚያጎላ ነው። ይህ በእንዲህ እንዳለም በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው ደረጃውን ጠብቆ የተሰራ የቀዳማዊ እመቤቷ አስደማሚ ፕሮጀክትን በስፋት የምንዳስስ ይሆናል። አብራችሁን ቆዩም። ይህ ግዙፍ ፕሮጀክት በአይነቱና በይዘቱ የተለየ ግዙፍ አዳሪ ትምህርት ቤት ሲሆን፣ በቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት አማካኝነት የተገነባ ነው። ከዚህም ቀደም በቀዳማዊት እመቤቷ አማካኝነት በተመሳሳይ በተለያዩ ስፍራዎች የተለያዩ በርካታ ወደ 34 የሚጠጉ በውጭ ስታንዳርድ ጥራቱን በጠበቀ ሁኔታ ያለምንም የመንግስት ድጋፍ በእርዳታ ብቻ ትምህርት ቤቶች ተገንብተዋል። በተጨማሪም ቀዳማዊት እመቤቷ ሴተኛ አዳሪዎች የሚያገግሙበት ትልቅ ማዕከልም በባህር ዳርና በመዲናይቱ መገንባት ችለዋል። ይህ ብቻም ሳይሆን በቆሬ ለበርካታ አካል ጉዳተኞች ቤት ገንብቶ በርካታ አባወራዎችን የቤት ባለቤትም አድርገዋል። አሁን ላይ ደግሞ ይህ የምትመለከቱት የተንጣለለ ደረጃውን የጠበቀ ምናልባትም ከምስራቅ አፍሪካ የመጀመሪያው ነው የተባለው ትልቅ ትምህርት ቤት ገንብተው አንደኛ ደረጃ ያጠናቀቁ ማየት የተሳናቸው ተማሪዎች እንዲማሩበት ተደርጓል። ይህ የአይነ ስውራን አዳሪ ትምህርት ቤት ዛሬ ላይ ማየት ለተሳናቸው ለአይነ ስውራን የብርሃን መንገድ የሆነ ሲሆን፣ ትምህርት ቤቱ ተማሪዎችን የሚቀበለው ከተለያዩ የሀገሪቱ ክፍል መሆኑ ደግሞ ለበርካቶች እሴትን ፈጥሯል። ይህ በውጭ ስታንዳርድ ደረጃውን ጠብቆ የተሰራው ምርጥ ትምህርት ቤት ክብርት ሼካ ፋጡማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት የሚባል ሲሆን፣ በውስጡም ለአይነ ስውራኑ አመቺ የሆኑ የተለያዩ መገልገያዎችን አካቶም የተገነባ ትልቅ ትምህርት ቤት ነው። ትምህርት ቤቱ green area ያለው፣ ላብራቶሪ፣ መታጠፊያ ክፍል፣ ዘመናዊ ማብሰያ kitchen፣ library፣ gym ቤት፣ ሰፊ የምግብ መብያ ስፍራ፣ ኮምፒውተር ቤት፣ መማሪያ ክፍል፣ ንጹህ መኝታ ቤት፣ የተማሪዎች ክሊኒክ፣ ተማሪዎቹ የእረፍት ጊዜያቸውን የሚዝናኑበት ካፍቴሪያና የመዝናኛ ቦታን ጨምሮ ትምህርት ቤቱ ተማሪዎቹ ለነገ ሀገር መሪነት በርካታ የትምህርት criteria ዎችን ያሟላም ነው። በዚህ ትምህርት ቤት አሁን ላይ ከ300 በላይ ተማሪዎችን ተቀብሎ በማስተማር ላይ ያለ እና ተማሪዎቹም ትምህርት ቤቱም በሙሉ ህንፃው የተገነባ ግቢውንም ጨምሮ ለዓይነ ስውራኑ ተስማሚ በሆነ ሁኔታ በመሆኑ ያለምንም መቸገርና እንግልት ትምህርታቸውን በጥሩ ሁኔታ እንዲከታተሉት አድርጓቸዋል። አሁን ላይ ይህ አዳሪ ትምህርት ቤት ተማሪዎችን ተቀብሎ በመማር ማስተማር ሂደት ላይ ያለም ትልቅ ትምህርት ቤት ሲሆን ትምህርት ቤቱ ለዓይነ ስውራን ትልቅ ተስፋ የሆነም ነው። ይህ በቀዳማዊ እመቤቷ የተገነባው ትልቁ ትምህርት ቤት በተባበሩት አረብ ኤሚሬቶች ፕሬዝዳንት እናት በክብርት ሼካ ፋቱማ ቢንት ሙባረክ የገንዘብ ድጋፍ የተገነባም ነው። በመሆኑም ታዲያ ትምህርት ቤቱም የተሰየመው በክብርት ሼካ ፋቱማ ቢንት ሙባረክ ስም ነው። ከዚህም ባሻገር የቀዳማዊት እመቤት ጽሕፈት ቤት በአማራ ክልል ያከናወናቸው ታላላቅ የልማት ፕሮጀክቶች አተገባበር ለሌሎች የልማት ፕሮጀክቶች በአርአያነት የሚወሰድ ነው። ከነዚህ በርካታ ፕሮጀክቶች መካከል በቀዳማዊ እመቤት ጽሕፈት ቤት በጎንደር ከተማ በ100 ሚሊዮን ብር የተገነባው የዳቦና የዱቄት ፋብሪካ አንዱ ነው። የልማት ፕሮጀክቶቹ ሀገራዊ ከመሆናቸው በላይ ዝቅተኛውን የህብረተሰብ ክፍል ተጠቃሚ የሚያደርጉና ለክልሉ የኢኮኖሚ እድገት አዎንታዊ አስተዋጽኦ እንዳላቸው ተገልጿል። በተጨማሪም ጽሕፈት ቤቱ ደረጃቸውን የጠበቀ ሁለተኛ ደረጃ ትምህርት ቤቶችን ገንብቶ ከማስረከብ ጀምሮ ለአካል ጉዳተኞች ድጋፍ በማድረግ ፋና ወጊ ተግባር አከናውኗል። ከ100 ሚሊዮን ብር በላይ ወጪ የተገነባው ይህ የዳቦና የዱቄት ፋብሪካ በቀን እስከ 400 ሺህ ዳቦ እንዲሁም 420 ኩንታል የዳቦ ዱቄት የማምረት አቅም እንዳለው ተመላክቷል። ይህ ከ160 በላይ ለሚሆኑ ወገኖች ቋሚና ጊዜያዊ ስራ ዕድል ፈጥሯል የተባለው ፋብሪካው በከተማው በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች ዳቦን በተመጣጣኝ ዋጋ ለማቅረብ የሚያስችል ነው። ከተማ አስተዳደሩ ለግንባታ የሚውል 11,500 ካሬ ሜትር ቦታ በመስጠት የልማት ፕሮጀክቱ እውን እንዲሆን ድጋፍ አድርጓል። በመሆኑም የቀዳማዊት እመቤት ጽሕፈት ቤት በሁሉም የሀገሪቱ አካባቢዎች የልማት ተደራሽነትን ለማረጋገጥ የሚያከናውናቸው ስራዎች ሀገራዊ ፋይዳቸው እጅግ የጎላ ነው። አሁን ላይም ጽሕፈት ቤቱ የትምህርት ተደራሽነትን ለማረጋገጥ የሚያግዙ 22 ትምህርት ቤቶችን በሁሉም የሀገሪቱ ክልሎች በመገንባት ላይ መሆኑና ከእነዚህ ውስጥ አምስቱ በአማራ ክልል ለአካል ጉዳተኞች እየተገነቡ የሚገኙም ናቸው። በክልሉ በቀዳማዊ እመቤት ጽሕፈት ቤት የተከናወኑ የልማት ፕሮጀክቶች በተያዘላቸው ጊዜ በጥራትና በፍጥነት መጠናቀቃቸው ለሌሎች ፕሮጀክቶች በምሳሌነት የሚወሰዱም በመሆኑ ጽሕፈት ቤቱ ለሕዝቡ የልማት ተጠቃሚነት የጀመረውን ስራ አጠናክሮ እንደሚቀጥልም አረጋግጧል። በመሆኑም ታዲያ እንደነዚህ አይነት ለሀገር ጠቃሚ የሆኑ ፕሮጀክቶች በሀገሪቱ በተለያዩ አካባቢዎች መሰራታቸው በተለይ ክልል ከተሞችን ለማሳደግ ብሎም ደግሞ የአካባቢውን ስራ አጥ ቁጥር በመቀነስ የአካባቢውን ነዋሪ ተጠቃሚ በማድረግ ወደ ከተማ ስራ ፍለጋ የሚደረገውን ፍሰት የሚቀንስም ነው። ይህ ብቻም ሳይሆን የተለያዩ ፕሮጀክቶችን በክልል ከተሞች መገንባታቸው የአንድ ሀገር ሀብት በአንድ አካባቢ ብቻ ተወስኖ እንዳይቀርም የሚያደርግ መሆኑም ይነገራል። በመሆኑም በተለይ ከቅርብ ዓመታት ወዲህ ከመዲናችን አዲስ አበባ በተጨማሪ በክልል ከተሞች በተለያዩ ስፍራዎች ትላልቅ ፕሮጀክቶች ተገንብተው ተጠናቀው ለአገልግሎት በቅተዋል። እንዲሁም ደግሞ በግንባታ ሂደት ላይ ያሉም የተለያዩ ፕሮጀክቶች ይገኛሉ። በዚህም በተለይ የሀገሪቱ ክፍሎች ትልልቅ የኢንዱስትሪ ፋብሪካዎች፣ አነስተኛ ከተሞች፣ ትምህርት ቤቶች፣ የተለያዩ መሰረተ ልማቶች፣ የመዝናኛ መዳረሻዎችና መሰል ለሀገር ኢኮኖሚ ትልቅ አስተዋጽኦ የሚያበረክቱ የተለያዩ ትላልቅ ሜጋ ፕሮጀክቶች ተገንብተው ለሕዝብ አገልግሎት በመስጠት ላይ የሚገኙ ናቸው። እኚህ የልማት ስራዎች በመሰል ክልል ከተሞች ለማስቀጠልም ሰላም ወሳኝ ነገር በመሆኑ ሁሉም ማህበረሰብ የበኩሉን ድርሻ መወጣት ግድ ይላል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ባደረስናችሁ መረጃ እንደተደሰታችሁበትና ቀዳማዊት እመቤቷ ለሀገራችን እየሰራቻቸው ያለችውን የልማት ስራዎች በቂ መረጃ እንዳገኛችሁበት እናምናለን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። ጤና ይስጥልን።